ስድስተኛ ቀኑን በያዘው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጽዕኖ ፈጣሪና ታዋቂ 300 ግለሰቦች በመጪው ሀገር አቀፍ የምክክር ጉባኤ መግባባት ሊያደርሱ ይገባል ባሏቸው ጉዳይ ላይ መምከር ጀምረዋል። በኢትዮጵያ መተማመን የሰፈነበትን አዲስ የፖለቲካ ስርዓት ለመፍጠርና ዘመናትን ላስቆጠሩ ጥቃቅን ውስጣዊ ችግሮች መፍትሄ ለማፈላለግ ሀገራዊ ምክክሩ ብቸኛው መፍትሄ ስለመሆኑም ተጽዕኖ ፈጣሪ ግለሰቦች ተናግረዋል።
መንግስት ይህንን ተቋም በአዋጅ ነው ያቆመው። Plus ደግሞ በጀት አድርጎለት ነው። ይሄ ማለት ምንድን ነው? እኔ እንደ መንግስት ስኖር ታች ያለው ማህበረሰብ፣ ገጠር ያለው ድሃው ማህበረሰብ ምንድን ነው እያለ ያለው? እስቲ ችግሩን ሂድና ሰምተህ ለህዝብ አምጣልኝ ወይ ደግሞ ለእኔ አምጣልኝ ነው አይደለ? በእውነት እጅግ በጣም ትልቅ ስራ ነው የተሰራ ያለው። ለብዙ ተስፋ ያየሁበትና በዚህ ብሔራዊ ምክክር ኮሚሽን ብዙ ለውጦች ይኖራሉ ብዬ አስባለሁ።
ምሁሩ ብቻ ወይም ተጽዕኖ ፈጣሪ ብቻ ሳይሆን ከአርሶ አደሩ ከአርብቶ አደሩ ጀምሮ ሁሉም ኢትዮጵያዊ፣ አካል ጉዳተኛው፣ ሴቱ፣ ወንዱ፣ መምህሩ፣ ምኑ ሁሉም ስለሚሳተፍ እኔ በእውነቱ ከዚህ ላይ ያየሁት ኢትዮጵያን transform ያደርጋል ወይም የኢትዮጵያ ችግሮችን በብዙ መንገድ ይፈታል የሚል ነው እኔ ከዚህ ላይ የተረዳሁት።
ትልልቅ ሀገሮች የምንላቸው ሀገሮች ሁሉ ከኛ የበለጠ መጥፎ ነገር ውስጥ አልፎ ነው እዚህ የደረሱት። ከዛ የተሻለ መንገድ ለሰው ልጅ ተደስተን ያለ ሀሳብ በፍቅር መኖር መስማማት ይሻላል ብሎ ነው የወሰኑት። ተሸፋፍነን የምናልፍበት ጊዜ አልፏል። Point by point አድርገን ይሄ ህዝብ መስማማት አለበት፣ ሰላም ማምጣት አለበት፣ ማደግ አለበት።
ስለ ሀገር ጉዳይ መመካከር ጥሩ ነው። ምክክሩ የጎደሉትን ነገርና ግለሰቦች የራስነትን ትቶ አገራዊ አገር ላይ በንግግር ብቻ ሳይሆን በተግባር አገር ላይ ውጤት ማምጣት አለባቸው።
ከ7,000 በላይ የማህበረሰብ ተወካዮች የተሳተፉበት የአጀንዳ ማሰባሰብ ምዕራፍ መጠናቀቁን ተከትሎ መምከር የጀመሩት ተጽዕኖ ፈጣሪ ግለሰቦቹ ከ10 እስከ 15 ቡድኖች ተከፍለው የሀገራዊ የምክክር አጀንዳዎችን አደራጅተዋል። ተጽዕኖ ፈጣሪ ግለሰቦችና የሀሳብ መሪዎች የችግሮችን መፍትሄ ለመጠቆም ሚናቸው ከፍተኛ መሆኑን ያነሱት የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ሂሩት ገብረስላሴ ኮሚሽኑ ከ615 ወረዳዎች ከተውጣጡ 105,000 ተሳታፊዎች የተሰበሰቡ አጀንዳዎችን ስለመረከቡም አብራርተዋል።
እስካሁን በ10 ክልሎችና በሁለት የከተማ አስተዳደሮች እነዚህን ተግባራት በስኬት አጠናቀናል። እስካሁን ባለው ሂደት ከ105,000 በላይ የሚሆኑ ዜጎች በሂደቱ በቀጥታ የተሳተፉ ሲሆን 615 ወረዳዎችን ተደራሽ ማድረግ ተችሏል። በዚህ የምክክርና አጀንዳ የማሰባሰብ ምዕራፍ ከተለያዩ የህብረተሰብ ክፍል ተወካዮች በተጨማሪ በሂደቱ ለመሳተፍ ፈቃደኛ የሆኑ ሁሉም የፖለቲካ ፓርቲዎች፣ የሃይማኖትና የትምህርት ተቋማትን ጨምሮ በርካታ ልዩ ልዩ ተቋማትና ማህበራት፣ የሀሳብ መሪዎችና ታዋቂ ሰዎች እንዲሁም መንግስት እንደ አንድ ባለድርሻ አካል በስፋት የተሳተፉበት ነው።
ሀገራዊ ምክክሩ ዘላቂ ሰላምን በማስፈን በመንግስትና ሕዝብ መካከል መደላድልን ለመፍጠር እየሰራ ስለመሆኑ ያነሱት ምክትል ኮሚሽነሯ ይህም መተማመን የሰፈነበትን ዲሞክራሲያዊ ስርዓት ለመዘርጋት የሚያስችል ስለመሆኑም አንስተዋል።
የሚካሄዱት ሀገራዊ ምክክሮች በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል፣ በዜጎች መካከል እንዲሁም በመንግስትና በህዝብ መካከል መተማመንን የሰፈነበት ዲሞክራሲያዊ ስርዓት በሀገር አቀፍ ደረጃ እንዲገነባ ማስቻል፣ ለሀገራዊ መግባባትና ጠንካራ ቅቡልነት ያለው ሀገረ መንግስት ለመገንባት ጽኑ መሰረት መጣል ናቸው።
ተጽዕኖ ፈጣሪ ግለሰቦች በቀጣይ ቀናት ከኦሮሚያ ክልል መንግስት አካላት ጋር፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማትና ከ320 የማህበረሰብ ተወካዮች ጋር በመምከር የኦሮሚያ ክልል አጀንዳዎች ለይተው ለሀገራዊ ምክክር ኮሚሽን የሚያቀርቡ ይሆናል።